ሰላም አለይኩም ወራህመቱላሂ ወበረካቱ። በባለፈው ትምህርታችን ቁርአን ከአላህ ባይሆን ኖሮ ከማን ሊሆን ይችላል የሚል አራት ነጥብ አስቀምጠን ሁለተኛው ነጥብ ላይ ደርሰናል። ቁርአን ከአላህ ባይሆን ኖሮ ከሌሎች መጻሕፍት ሊወሰድ ይችል ነበረ የሚል ሐሳብ አንስተን ያ ደግሞ ሊሆን እንደማይችል፣ ምክንያቱም መልእክተኛው ሰለላሁ ዐለይሂ ወሰለም ማንበብም መጻፍም እንደማይችሉ ከቁርአንና ከሐዲስ መረጃዎችን አምጥተን ተነጋግረናል። በተቃራኒው ደግሞ ከራሱ ከቁርአን አንዳንድ መረጃዎችን ናቸው ብለው የሚያስቡትን በመምዘዝ ሰዎች መልእክተኛው ሰለላሁ ዐለይሂ ወሰለም ማንበብና መጻፍ ይችሉ ነበር ለማለት ሲዳክሩ እናያለን። ከዛ ውስጥ ለምሳሌ ሱረቱል አዕራፍ 157ኛውን አያ ይመዛሉ። ሱረቱል በቀራ 129ኛውንም አያ ይመዛሉ። ሱረቱል አዕራፍ ላይ ያለው አያ الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل يأمرهم بالمعروف وينهاهم عن المنكر እያለ ይቀጥላል። እዚህ ጋር የሚያነሱት ኡሚይ የሚለው ቃል እዚህ ጋር አይሁድ ያልሆነ ወይም ደግሞ የመጽሐፍ ባለቤት ያልሆነ ማለት እንጂ ማንበብና መጻፍ የሚችል ማለት የማይችል ማለት አይደለም በማለት ነው የሚያነሱት። አያውን ስናየው الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل፣ በተውራትና በኢንጂል ላይ ተጽፎ የሚያገኙትን ያንን ኡሚይ የሆነውን ነቢይ የሚከተሉ ይላል። እንደነሱ አረዳድ እንግዲህ እዚህ ጋር ያለው ቃል ኡሚይ የሚለው አይሁድ ያልሆነ ወይም የመጽሐፍ ባለቤት ያልሆነ ማለት እንጂ ማንበብና መጻፍ ማይችል ማለት አይደለም ነው የሚሉት። ኢንሻአላህ ወደ በኋላ እናያለን። ሱረቱል በቀራ ላይ የሚያነሱት 129ኛው አያ ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم የሚል አለ። ኢብራሂም ዓለይሂ ሰላም ከኢስማኤል ጋር ቤቱን በሚገነባበት ሰዓት ዱዓ አድርጓል። ከእነርሱ ውስጥ ነብይን አንሳ፣ በአንተ ላይ አናቅጾችን የሚያነብ የሆነ፣ እንደዚሁ ደግሞ መጽሐፍንና ጥበብን የሚያስተምራቸው፣ ካሉበትም ኢ እስላማዊ አመለካከት የሚያጥራራቸው የሆነን ነብይ ላክላቸው፣ አንተ አሸናፊና ጥበበኛ ሆነህ እያለ ያደረገው ዱዓ አለ። እንግዲህ የሚያነብባቸው ከተባለ ማንበብና መጻፍ ይችላል ማለት ነው። ይሄ በአረብኛ ተላ የሚለው ቃል ማንበብ ማለት ነው። Of course አንድ ሰው ደግሞ ሲያነብ ከተጻፈ ብቻ ሳይሆን ከቃሉም ያነባል። ተላ ነው የሚባለው። ያው አነበበ ከተባለ በቃሉ አነበበ ሲሆን ተላ ይባላል። እንደዚሁ ከሆነ ነገር ላይም ሲያነብ ተላ ሊባል ይችላል። እነዚህን አያዎች ኡሚይ ከሚለው ቃል ጋር አገናኝተን ስንረዳ በትክክል መልእክተኛው ሰለላሁ ዐለይሂ ወሰለም እነሱ እንደሚሉት ማንበብና መጻፍ ይችሉ ነበር ወይስ አይችሉም ነበር የሚለውን እንረዳለን። ከዚህ አኳያ እንግዲህ የምንሄደው ከቋንቋ አኳያ ያን የነበሩ ሰዎች ኡሚይ የሚለውን ቃል ከምን አኳያ ነበር ይጠቀሙት የነበረ? ምን አይነት ትርጓሜ ነበር የሚሰጡት? ኢብኑ መንዙር ሊሳኑል አረብ በሚለው ታዋቂ የአረብኛ መዝገበ ቃላቱ ላይ معنى الأمي المنسوب إلى ما عليه جبلته أمه، أي لا يكتب فهو أمي، لأن الكتابة مكتسبة، فكأنه نسب إلى ما يولد عليه، أي على ما ولدته أمه عليه። እንግዲህ ኡሚይ የሚለው ቃል አንድ ሰው ወደ ተፈጠረበት ነገር ተጠግቶ ሲነገር ነው ይላል። ከእናቱ እንደወጣ እንዳለ ካለ ኡሚይ ይባላል። ጽሁፍ የሚባለው ነገር ሰዎች በኋላ ላይ የሚለማመዱት ነገር ነው። ከሆነ ነገር አኳያ የሚያገኙት ነገር ነው፣ ሙክተሰብ ነው። እና አንድ ሰው ኡሚይ ነው ሲባል እናቱ እንደወለደችው ነው ያለው፣ አዲስ ጭማሪ ነገር አልያዘም ማለት ነው በማለት ያስቀምጠዋል። በሌላ አባባል ይላል أي لا يكتب فهو أمي፣ እንደተፈጠረበት ነው ማለት ሲባል ምን ማለት ነው? መጻፍ አይችልም። ከእናቱ ሆድ ሲወጣ መጻፍና ማንበብ አይችልም። ልክ እንደዛው ነው ያለው ማለት ነው ትርጉሙ ይላል። ይሄ የአረብኛ መዝገበ ቃል ነው። እንደዚሁ አዙህሪ قيل للذي لا يكتب ولا يقرأ أمي፣ ለዛ ማንበብና መጻፍ ለማይችለው አካል ኡሚይ ይባላል ይላል። لأنه على حيلته التي ولدته أمه عليها፣ እናቱ በወለደችበት ሁኔታ ላይ ስላለ ነው ኡሚይ ተብሎ ወደ እናት የሚጠጋው። والكتابة مكتسبة متعلمة وكذلك القراءة من الكتاب። እንደዚህ ጽሁፍ የሚባለው ነገር ሰዎች የሚማሩት ነገር ነው። ንባብ የሚባለውም ነገር፣ ከመጽሐፍ ላይ ማንበብ የሚባለውም ነገር ሰዎች የሚማሩት ነገር ነው። ስለዚህ አንድ ሰው ኡሚይ ነው ሲባል እነዚህ ነገሮች በኋላ ላይ ያገኛቸው ነገሮች የሌሉት፣ ከእናቱ ሆድ እንደወጣ ያለውን ነገር እንደያዘ ያለ ማለት ነው በሚል ያስቀምጠዋል። ይህንን እንግዲህ ኢብኑ መንዙር 12ኛው ሙጀለድ ላይ 34ኛው ገጽ ላይ ማግኘት ትችላላችሁ። አዛሂሩ ሊልአዝሃሪ ገጽ 1 ላይ 109ኛው ሙጀለድ ላይ አሁን ያነሳሁትን የዙህሪን ንግግር ማግኘት ይቻላል። ከቁርአን አኳያ እንግዲህ አሁንም ኡሚይ የሚለውን ቃል ገሪቡል ቁርአን በሚል አልአስባሃኒ ያስቀመጠው አለ 28ኛው ገጽ ላይ الأمي هو الذي لا يكتب ولا يقرأ من كتاب وعليه حمل قوله تعالى وهو الذي بعث في الأميين رسولا منهم። ኡሚይ የሚለው ማንበብና መጻፍ የማይችል፣ ማንበብ ሲባል ከመጽሐፍ ላይ ማንበብ የማይችል ማለት እንጂ እንደ ዱዳ አፉ የተዘጋ ማለት አይደለም። ከቃሉን ያነብ ይችላል። ከመጽሐፍ ላይ ማንበብ የማይችል እንደዚሁ ጽሁፍ የማይችል ማለት ነው። ከዚህ አኳያ هو الذي بعث في الأميين رسولا منهم የሚለውም በዛ መልኩ ይተረጎማል። ኡሚይ በሆኑ ማህበረሰብ ውስጥ ማንበብና መጻፍ የሚባል ነገር የሌለበት መሀይም በሆነ ማህበረሰብ ውስጥ ነብይን የቀሰቀሰ ነው እያለ የሚናገረውም ከዛ አኳያ ይታያል እያለ ይናገራል። كذلك ኢብኑ ቁተይባ የሚያስቀምጠው እንደውም ሌላኛውን ሹብሃ ይመልስልናል። ኡሚይ የሚለው ቃል ለአረቦች በጥቅሉ የሚሰጥ ስያሜ እንጂ ማንበብና መጻፍ የማይችል ለማለት አይደለም በሚል የሚናገሩ ሰዎች አሉ። ግን ለምንድን ነው እነሱ ራሳቸው ኡሚይ የተባሉት? ብዙሃኑ ማንበብና መጻፍ ስለማይችል ነው። እና ኢብኑ ቁተይባ ምን ይላል? ገሪቡል ሐዲስ የሚለው ኪታቡ ላይ 84ኛው ሙጀለድ አንደኛው ገጽ ላይ فقد نسب كلمة أمي إلى أمة العرب التي لم تكن تقرأ أو تكتب። ማንበብና መጻፍ ለማይችሉት ለነዛ ለአረብ ህዝቦች ኡሚይ የሚል ቃል ተሰጥቷቸዋል። ምክንያቱም ብዙሃኑ ማንበብና መጻፍ የሚችል አልነበር። ከዛ በኋላ ምን ይላል? قيل لمن لا يكتب أمي፣ ማንበብና መጻፍ ለማይችለውም ኡሚይ ይባላል። لأنه نسب إلى أمة العرب። ምክንያቱም ኡሚይ ያሉት እነሱ ለምንድን ነው አረቦቹ ያኔ አብዛኛው ሰው ማንበብና መጻፍ ስለማይችል ለብዙሃኑ አረብ የተሰጠውን ስያሜ በዛ መልኩ ይሰጡት ነበር ለሱ። ولم يكن من يكتب من العرب أي جماعتها أو جماعتها عفوا ولم يكن من يكتب من العرب إلا قليل ይላል። ከአረቦች ማንበብ መጻፍ የሚችለው ወይም መጻፍ ይችል የነበረው ሰው ጥቂት ነበረ በሚል ያስቀምጠዋል። እንደዚሁ ደግሞ ኢብኑ ኢስሐቅ ይታወቃል በታሪክ መጽሐፉ፣ መሐመድ ኢብኑ ኢስሐቅ ኢብኑ የሳር አልመዲኒ 151ኛው ሂጅሪያ ላይ ነው የሞተው። እና ምን ይላል? كانت العرب أميين لا يدرسون كتابا ولا يعرفون من الرسل عهدا። ማንበብ መጻፍ የማይችሉ ሰዎች ነበሩ አረቦች። ከዚህ አኳያ ኡሚይ የሚለውን ቃል ይጠቀመዋል እሱ ራሱ። የሕያ ብኑ ማዒን እንደዚሁ ሲናገር كان جعفر بن برقان أميا لا يكتب ولا يقرأ። ጃዕፈር ብኑ ቡርቃን ማንበብና መጻፍ የማይችል መሀይም ነበረ። እንደዚሁ ስለ አቡ ዓዋና ሲናገር አቡ አብዱላህ የሽኩሪ كان أبو عوانة أميا يستعين بإنسان يكتب له። አቡ ዓዋና ኡሚይ ነበረ፣ እንዲጽፉለት ሌሎች ሰዎችን ነበረ ይጠቀም የነበረው በማለት ይናገራል። ስለዚህ እነዚህ ያን የነበሩ ሰዎች እንኳን ኡሚይ የሚለውን ቃል ማንበብና መጻፍ ለማይችል ሰው ነበር ይጠቀሙት የነበረው እንጂ ኡሚይ የሚለው ቃል የመጽሐፍ ባለቤት ያልሆነ ሰው ማለት የሚል ትርጉም አልሰጡትም። ይሄ ዝም ብሎ በኋላ ላይ የተፈጠረ አጓጉል ቅጥፈት ነው። ከዛ ውጪ መልእክተኛው ሰለላሁ ዐለይሂ ወሰለም የኖሩበትን ህይወት ስናይ በጣም የድካም ህይወት፣ የልፋት ህይወት የኖሩት። እናትና አባታቸው በልጅነት ሞተዋል። ገጠር ላይ ነው ያደጉት። ከዛ በኋላ እንደ ማንኛውም የገጠር ልጅ ፍየል እየጠበቁ ነው ያደጉት። ስለዚህ የመማር እድሉ ሊኖር አይችልም። በዚህ መልኩ ትንሽ ከፍ ሲሉ መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ንግድ ዓለም ነው የገቡት። ሌላው መዲና ላይ መጥተው ዳዕዋውን ሲጀምሩ በርካታ ጸሐፍት ነበሯቸው። ወደ 61 አካባቢ የሚደርሱ ጸሐፍት ነበሯቸው። ሁሉንም ይጠቀሟቸው ነበር በተለያየ አጋጣሚ። የትኛውም ቦታ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም እሳቸው ጽፈው ደብዳቤ የላኩበት ሁኔታ የለም። በተለይ መዲና ላይ ብዙ ደብዳቤዎች ይጻጻፉ ነበረ። ብዙ መልእክቶች ይላላኩ ነበር። መካ ላይም እንደዛው ነበረ። ስለዚህ የሆነ ጊዜ ደብዳቤ ሲጽፉ መታየት ነበረባቸው፣ ይሄ ችሎታ ከነበራቸው ማለት ነው። ሌላው አንድ ሰው ተማረ ስንል የሚያስተምረው ሰው ያስፈልጋል። መልእክተኛው ሰለላሁ ዐለይሂ ወሰለም ያስተማራቸው ሰው ማን ነው? እንግዲህ ቢኖር አስቡት፣ ይህ ሰው ምን ያህል ትልቅ ቦታ ሊኖረው እንደሚችል በሰሃባ ረዲየላሁ ዐንሁ ዘንድ። ሁሉ ነገራቸውን ይወዱላቸው ያከብሩላቸው ነበር ሰሃባ ረዲየላሁ ዐንሁ። እሳቸውን ያስተማረ አንድ አካል ቢኖር ኖሮ ያ ሰው እስከ ዛሬ ድረስ ስሙ የሚጠቀስና ከፍ የሚል ሰው ይሆን ነበረ።
ኢንሻአላህ ሌሎች ሀሳቦች አሉ፣ በሚቀጥለው እንመጣለን። ሰላም አለይኩም።